እንዳይነዳው፣ መኪኖቹ ለኢትዮጵያውያን ብቻ፣ ኢትዮጵያዊ ውበት ያለው፣ ኢትዮጵያዊ ቀለሙ ራሱ፣ የታክሲው ቀለም ራሱ ኢትዮጵያ፣ ታክሲዎቹም ደግሞ ከሩሲያ ተጭነው እንደመጡ፣ እያንዳንዱ የታክሲ ኢትዮጵያውያን driver ኦች የዩኒፎርማቸው ራሱ የኢትዮጵያ ባህል እንደሚሆን፣ ጠቅላላ ደግሞ ለዚህ ይሄ የስራ እድል ለኢትዮጵያውያኖች ብቻ መሰጠት አለበት። በኢትዮጵያውያኖች እንደውም እድሉ ሴቶችን እንደሚያበረታታ፣ ለሴቶች ቅድሚያ እንደሚሰጥ ምናምን በቃ ብዙ ነገር ነገረችኝ። Company አላት፣ የማውቀው ነገር ዱባይ ላይ ሁላችን የምናውቀው company አላት። ያን ከዚህ በፊትም promotion ሰርቼላታለሁ። ያን ያማከለ promotion ሰራውላት። ከዛ ያንን promotion ሰርቼ ቴሌግራም link ላከችልኝ። መጣውኝ፣ admin አደረገችኝ። ሰዎቹን ያለውን ነገር አወራን። ከዛ በኋላ መጀመሪያ የተባለው ሁሉም ኢትዮጵያውያኖች በህጋዊ መንገድ፣ እኔ system ኡን አላቀውም፣ እዚህ ያለውን system፣ ኢትዮጵያ ነው የምኖረው፣ አላቀውም። እንዴት ይሁን በዚህ ይሁን ኢትዮጵያውያኖች ይምጡና 70 driver ኦች ቶሎ መጥተው company ው ላይ ስራ ይጀምሩልኝ። ምንም ነገር ከኔ ጋር የሚያነካካቸው ነገር የለም። ራሳቸውን ችለው በህጋዊ መንገድ ይምጡ። እሺ፣ በህጋዊ መንገድ ይምጡ። ቶሎ ብሎ 70 ሰዎች ይምጡና ይሄ እኔ ለቤት ለወንድሜ፣ መጀመሪያ ለወንድሜ፣ አብሮ አደጎቼ፣ ትምህርት ቤት ለምማር ለተማሩኝ ለ classmate ኦቼ ይሄ ጥሩ እድል ስለሆነ ብዙም ስለማያስከፍል ይሄ እንዲህ ከሆነ እነሱ እንዲጠቀሙልኝ በዙሪያ ያሉ ሰዎችን ሁሉ ሰብስቤ አስገባው፣ እዚህ ሁኔታ ላይ አስገባው። ከዛ በኋላ መሀል ላይ እየተባለ መጣች፣ አስረዳች፣ ምናምን አለች፣ ምናምን ተዋወቀቻቸው። ከዛ በኋላ ብር ሂዱና አጣሩ ሲባሉ እኛ አንችልም፣ እኛ ማድረግ እንደማንችል አውቀናል፣ ተገናኝተንም አውርተናል። እኛ ይሄንን ጉዳይ ማድረግ አንችልም፣ ለብቻችን የምናደርገው ሳይሆን አንቺ ልታግዥን ይገባል አሏት። እንደዚህ ሲሉ አልተመቸኝም፣ አልጣመኝም። ያ አልጣመኝም። ከዛ በኋላ እዛ group ላይ ብናገር ነገሮች ሊፈራርሱ ነው። ሊፈራርሱ ነው ማለት እኔ ተቃራኒ ሲሆን ሰዎቹ ምን ይላሉ? ስለዚህ ምንድን ነው ማድረግ ያለብኝ? ከዛ ከመሃላቸው ከዛ ከገቡት መሃል ላይ ለእነሱ voice ላኩላቸው። ለምንድን ነው በእሷ መንገድ የምትጨርሱት? እራሳችሁ ለምንድን ነው የማትጨርሱት? እራሳችሁ በራሳችሁ ጊዜ ጨርሱና ሂዱ፣ ለማንም ሰው ገንዘብ አትስጡ የሚል ይሄ መረጃ አለኝ ለሰዎቹ ሌላኩበት። ሄኖክ የማናሊሞሽ ዲቦ ወንድም ኢትዮጵያ ሀገር ስራ የለውም። ይህን እድል ስጠኝ ብሎ ሲጠይቀኝ ምንም ችግር የለውም ብዬ ሰጥቼዋለሁ። እንዲሁም የሰፈሬ ልጅ አብሮ አደጌ አረጋ የሚባል አለ። አረጋ ለአረጋ ሰጥቼዋለሁ። እሱም አለ። እንዲሁም አብራኝ የተማረች ማህሌት ለእሷም ለእነዚህ ቶሎ voice አረኩና group ኡ ላይ ቶሎ ብላችሁ ተቃውሞ ፍጠሩ፣ አንድ ሰው ገንዘብ እንዳይሰጥ፣ ማንም ሰው ገንዘብ የሚባል ለማንም እንዳያስተላልፍ ይሄን ነገር አድርጉ። እኔን አምናችሁን የመጣችሁ ሴትዮዋን አታቋትም። ስለዚህ እኔ ደግሞ ማቃት ሌላ company ላይ ማስታወቂያ ሰርቼላታለሁ፣ ይሄንንም ሰርቻለሁ። ስለዚህ የማይሆን ነገር ላይ እንዳትገቡ እባካችሁ፣ ለማንም ብር እንዳይሰጥ ብዬ ነገርኳቸው። ቶሎ ብለው ሄደው የማናሊሞሽ ዲቦ ወንድም፣ ነፍሷን ይማረውና አርቲስት ማናሊሞሽ ዲቦ የእሷ ወንድም ሄዶ ቶሎ ብሎ ተቃውሞ አቀረበ። ተረበሸ። ከዛ በአንዴ አንዳንድ 100,000 ብር ሊያስገቡ የነበሩት በአንዴ ተረበሹ። ጥሩ ሰላም ሆነ። መሀሌት የምትባለው አብራኝ የተማረች classmate ዝም አለች። አረጋ ደግሞ የሚባለው አሁንም voice ኡን ማቅረብ እችላለሁ መረጃ ከሆነ ይሆናል ካልሆነ አይሆንም፣ chance ኣችንን እንሞክር ምናምን የሚል የሆነ አዘናጊ የሆነ ነገር ሲያወራኝ እሺ ሞክሩ፣ በቃ ሞክሩ። ይሄ ነገር ጥሩ ከሆነ ለሴትዮዋን trust ያደረኩበት ምክንያት company አላት፣ ብዙዎቻችን ማስታወቂያ ሰርተንላታል። በዛ ነው trust እና ብዙ ነገር ያወራችው በቃ የምታወራው ወሬ እኔ እግዚአብሔር እንደው እኔ እንጃ የምታወራው ወሬ ኃይለኛ ወሬ ነው እና በዛ ያንን እንትን ስለምል እባካችሁ ከዛ በኋላ በመሀል በመሀል እየመጣች ደግሞ ቶሎ ይጨርሱ፣ ቶሎ ብለው ይምጡልኝ ይምጡልኝ ሰዎቹ፣ ወይ ኧረ እባካችሁ ቶሎ ጨርሱ፣ ምንድን ነው የምታንገራግሩት አስሬ ወደዚህ ወደዚህ የሚል እንትን አረኩላቸው፣ voice አረኩላቸው እዛው ላይ። እና እያንዳንዱን detail የምከታተለው እኔ በእኔ ኃላፊነት ስለመጡ መጨረሻ ላይ እንደዚህ አይነት ዳፋ እንደሚመጣብኝ ስለማውቅ እግር በእግር እየተከታተልኩ፣ እግር በእግር እየተከታተልኩ፣ እግር በእግር እየተከታተልኩኝ እዛ ደረስ። ከዛ በኋላ ማቃቸው በዙሪያ ያሉ ሰዎች ሚኪ ይሄ ጉዳይ በጣም መጥፎ ነው፣ ስለዚህ አሁኑኑ መጥፎ ነገር ሳይፈጠር ጉዳዩን ሄደ clear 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 አድርግ። ያለበት ቦታ ሄደ ሁሉን ነገር clear አድርግ። በህጋዊ መንገድ ሰዎቹ ይውጡ ይውጡ ተባለ። እሺ ብዬ ለማንም ሳልናገር ደብረ ዘይት ነኝ ብዬ ዱባይ ከተፍ፣ እሷንም ሳትሰማ። ስለዚህ ማይ ዱባይ መጥቻለሁ፣ እባክሽ የሰዎቹን accommodation በፎቶ በቪዲዮ የላክሽልኝን መላክሽ ያለው መረጃ አለኝ። Accommodation ኣቸውን እያንዳንዱን አሳይኝ፣ ፍጠኝ፣ ያን ማየት ፈልጋለሁ። ከዛ በኋላ ሌላም promotion የሚያስፈልግ ከሆነ እዚህ ለመስራት እዚህ ነኝ። ስለዚህ ፍጠኝልኝ አልኳት። ዛሬ እንደ ልጅ ነገ፣ ዛሬ፣ ነገ፣ ዛሬ፣ ነገ እያለች ከ3 ቀን በፊት ደረሰች። ማለት ከ3 ቀን በፊት እኔ መጨረሻዬ ነው፣ ሚዲያ ላይ እወጣለሁ። ይሄ ጉዳይ እኔን ሊበላ የተዘጋጀ ጅብ ነው፣ ይታወቀኛል። የሆነ sense አድርጌያለሁ። ስለዚህ ሚዲያ ላይ እወጣለሁ። አፍጥነሽ ቶሎ ብለሽ የልጆቹ በህጋዊ መንገድ እንዲወጡ ከዚህ ሀገር፣ ህጋዊ መንገድ ሳይወጡ በህገወጥ መንገድ ሄደው እዛ እንትን ብለው እኔ ከርቸሌ የምወረወርበት ምንም አይነት ነገር የለብኝም። ስለዚህ በህጋዊ መንገድ ሰዎቹ እንዲወጡ አድርጊልኝ። Plus ደግሞ ያለውን ነገር detail አሳይኝ፣ በቪዲዮ የላክሽልኝን መረጃ አሳይን፣ ከማውቃቸው ሰዎች ጋር አሳይን ብለን እሺ በኢትዮጵያ ከ6 ሰዓት ላይ ተቀጣጥረን ሁሉን ነገር ለማየት የውሃ ሽታ ሆና ከቀኑ 6 ሰዓት የመጣን 6 ሰዓት ላይ ጨምረን እስከ 12 ሰዓት ድረስ ጠብቀን ከአጠገቤ አብሮኝ የመጡት ሰዎች ሄዱ። በቃ ሚኪ ይሄ ጉዳይ እንደዚህ ነው፣ ሄዱ። ስለዛ እኔ ብቻዬን ቀረው እዛው ተስፋ አልቆርጥም ብዬ፣ ምክንያቱም ሴትየዋ በጣም ኃይለኛ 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 ሰው ናት፣ ኃይለኛ ሰው ናት። ከዛ በኋላ ቪዲዮ ማንም ሰው ከሀገር እሷ ሌላ የከፈተችው group አለ። እኔ አሁን ያልገባሁበት link ኡ ያልተላከልኝ በዛ promotion ሌላ መቶም ሰው ይሁን somebody ም ይሁን የከፈተችው group አለ። አሁንም ቢሆን በዚሁ አጋጣሚ መናገር የፈልገው እዛ group ላይ ያላችሁ ሰዎች እባካችሁ እባካችሁ ተጠንቀቁ። ከሀገር ወጥታችሁ እኔን ወንጀለኛ ለማድረግ በዚህ ጉዳይ እሷ በጀመረችው ጉዳይ ማንም ከሀገር የወጣ የለም እስካሁን ድረስ ባለው ነገር። እኔን ግን
ካቋረጥኳችሁ ይቅርታ። እሷ የከፈተችው ሁለተኛው group ላይ መጀመሪያ አንተም ገብተሃል እሷም ገብታለች። ማለት ሁላችንንም group ስታስገባ ሁላችንንም ነው፣ አንተንም ሁላችንም ማለት ሶስት ሰዎች አላችሁ፣ አንተን እሷንና የሆነ ሰውዬ ደግሞ አለ አጠገባችሁ ማን እንደሆነ ባላቅም፣ እሷ admin በሚለው ነው። አንተም ነበርክ መጀመሪያ ስታስገባ። ይቅርታ ካቋረጥኳችሁ ሚኪ። እና እዚህ ጋር ምን ለማለት ፈልጌ ነው፣ ማንም ሁላችንም የመጣ ነው እሷን ብለን ሳይሆን አንተን ብለን ነው። እዚህ ጋር ደግሞ ማለት ከፈለኩኝ የምናገረው ነገር እኛስ ጨርሰን ወጥተን ቢሆንስ ነው ማለት አሁን ላይ ማሰብ ያለብን okay ብሩ ተላከ ችግር የለውም fail ሊያደርግ ይችላል። ግን ጨርሰን መጀመሪያ እናንተ በራሳችሁ ጨርሳችሁ ኑ ነው የተባለው። Okay እንደማይሆን ይታወቃል። ግን ቢሆንና እኛ ጨርሰን ወጥተን ቢሆን የሚፈጠረውን ነገር አስበዋል። የዛ ጊዜ ጨርሰን በራሳችን ብንወጣ ራሱ ይሄን አባል ቆይና ብንወጣ አንተ already ከረፈደ በኋላ already እሷ ከሳምንትና ከ4 ቀን በፊት ራሱ ስናዋራት ነበረ። ትናንትና አንተ ከመጣ በኋላ እሷ ጭራሽ አልገባችም። ከዚህ በፊት እንደነገርኩሽ የሆነ ሰው ኮሽ ብሎበት ራሱ ጠፋሽብን ምንድን ነው ምናምን በሚቅሬታ በሚያቀርብበት ሰዓት ማስረጃ ይዛ ትመጣለች። በቃ ትንሽም ትሁን ምንም ማስረጃ ይዛ መጣ።
ገንዘቡን ካስገባችሁ በኋላ ማለት ነው።
ገንዘቡን ካስገባል በጣም ቅርብ already ገንዘቡ እኮ 15 ቀን አልፎታል ከገባ ማለት ነው። እና ገብቷል። ገና እንትኑን እንደከፈተችው ሚኪን አስገብቷለች።
ሁለተኛው ላይ የመጀመሪያው group ላይ ሚኪ
ገብቷል። የመጀመሪያው group ላይ ሰባ driver የሚል ራሱ የከፈተው group ነው ሚኪ የከፈተው ማለት ነው። ከዛ እሷ ለየችን የከፈሉ ሰዎች ምናምን ተብሎ ተለየ።
እኔ admin ነኝ እንጂ እኔ ምንም የከፈትኩት group የለም። እዚህ ጋር እንዳላቋርጥ ሰፈ ሚካኤል፣ እኔ የከፈትኩት group የለም። እኔ already admin ነው የሚሰጠኝ እዛ link እየተላከልኝ ማለት ነው፣ እንደናንተ እንደሚላክላችሁ።
Group ኡን የከፈተው
ግን
ራሱ የከፈተችው ራሱ
የላከልን group ለማለት ፈልጌ ነው እኔ። አዎ ሚኪ group የላከልን ማለት link ኡን የላከልን
link ነው፣ እንደማንም link ነው እየተላከልኝ የምመጣው።
አይ ነው። አዎ link ኡን የላከልን group አለ።
Group ኡን የከፈተችው ማህሌት ናት። ማህሌት የከፈተችው group ውስጥ ሚኪን admin አድርገዋለች። እሱ admin ነው። Created by ማህሌት ነው የሚለው።
Group የተከፈተው
Okay፣ አዎ፣ ግን እንዳልኩሽ 70 ምናምን driver ኦች ሲመረጥ link ኡ ሲልክልል የነበረው ሚኪ ስለሆነ ነው። Sorry፣ እዚህ ጋር እሱ የከፈተው ስላላረጋገጥኩ ነው። እና link ኡ ሲልክልል የነበረው እሱ ስለነበረ
አዎ፣ link ኡ እየላከ የሰበሰባችሁ የመዘገባችሁ እሱ ነው። ግን group ኡ የተከፈተው በማህሌት ነው። እሺ።
አዎ፣ እና ማህሌት ሁለተኛ ከፈተች ማለት ነው። ሌላ የከፈላችሁ ተብሎ የሚለይ 40 ሰዎች ያልኩሽ፣ አዎ፣ 40 ሰዎች ያልኩሽ ማለት ነው።
ሁለተኛ
እሱ ላይ 40 ሰዎች ያልኩሽ አንደኛ እነ ሚኪንም ቀላቅዬ ነው። በቃ ሚኪን ራሷን ምናምን ቀላቅዬ ነው 40 ያልኩሽ። እና ከዛ በኋላ ሚኪ ገብቶ ምንም አይነት information ሲሰጥ አልነበረም። ይሄ 40 ከወጣል በኋላ already የዛሬ
ሰዎች ያላችሁበት group ላይ
አዎ፣ እዛ ላይ አዎ፣ የዛሬ 15 ቀን ማለት ነው። Already 15 ቀን ማለት ነው። እዛ ላይ ከገባን በኋላ ሚኪ ገብቶ ምንም አይነት information ሲሰጠን አልነበረም። ግን እንዳልኩሽ ደግሞ already በራሳችሁ ጨርሳችሁ ኑ ብሏል። እርግጥ ነው፣ ግን እንዳለው ደግሞ ለይቶ ማውራት አልነበረበትም። ሚኪ ትንሽዬ ቅሬታ ቢኖረው ማንም ሰው እዚህ ውስጥ አይገባም። ከገባሽ አባባሌ ሚኪን ከተረዳሽ
ሚኪ ምንም አይነት ማስጠንቀቂያ አልሰጠንም። ምንም አይነት
አልሰጠንም። አዎ፣ በቃ ለይቶ እሱ እንዳለው አውጥቼ የማውቃቸውን ሰዎች ነግሬያቸው እነሱ already እነሱም እንደኛ ናቸው፣ ጥርጣሬ ስላላቸው ይሆናል ብለን ignore ልናደርጋቸው እንችላለን። አሁን የጠራቸውን ሰዎች ማለት ነው።
አንተ አልሰጠንም ብለሃል። ሚኪ ደግሞ አስጠንቅቄያለሁ ብሏል። ስለዚህ እሱ ማስረጃ ያቀርብልናል። ሚኪ ይሄን ለማለት
ሚኪ ሰጥቻለሁ ያለው ለእኛ አይደለም፣ ለ group ኡ አይደለም። እማዬ፣ ሚኪ ሰጥቻለሁ ያለው የማውቃቸው ልጆችን በውስጥ አዋርቻቸዋለሁ ነው። እማውቃቸው ልጆችን በውስጥ አዋርቻለሁ። ማስጠንቀቂያ ሰጠው እንኳን ካለ በራሳችሁ ጨርሱ የሚል ነገር ብሏል። አዎ፣ አሁንም ልጅቷ ሴትዮዋ በጣም ጥሩ ሰው ነች፣ ግን ሰው ሰው ነውና ላይታመን ስለሚችል በራሳችሁ ጨርሱ የሚል ነገር ብሏል። እንዳልኩሽ ደግሞ አሁን የሰጠው ማስጠንቀቂያ እኔ የማውቃቸው ሁለት ልጆች አሉ ብሎ ስም የጠራልሻል እና እነሱም በውስጥ ያናገራቸው ናቸው። በውስጥ አናግሯቸው ነው እነሱን ማለት ነው። እና እሱ ትንሽዬ ፍንጭ ቢሰጥን ማንም ሰው እዚህ ውስጥ አይገባም። እዚህ ውስጥም የገባንበት ምክንያት ሚኪን ተከትለን ነው። ሁላችንም ሚኪ በጣም ታማኝ ሰው ነው። ሰው ሲረዳ ነው የምናውቀው ሁላችንም። ስለዚህ ምንም አይነት ጥርጣሬ አይኖረንም። እንኳን 100 አይደለም 400 500 ብንባል እንከፍላል ያለን ሰዎች ከሆንን። ማለት እኔ ከየትም አምጥቼ አይደለም። በጣም ገና እድሜ 24 ዓመቴ ነው። By the way ከሰው ተበዳድሬ ከቤተሰብ ፈልጬ በጣም ብዙም ነገር አይችል የከፈልኩት ከመጓጓቴ የተነሳ ነው 100ም የከፈልኩት ማለት ነው እንጂ ነሮኝ አይደለም እንዳልኩሽ። እና ያቺ ትንሽዬ ጥርጣሬውን እንኳን ለልጆች ለይቶ ከሚያወራ እዛች group ውስጥ ቢያወራልን ወይ ደግሞ ራሷ ላኪ ስትል no እዚህ ውስጥ አትግቢ አንቺ ብር የሚጨርሱ ከሆነ ይጨርሱ እንኳን ብሎ group ውስጥ ቢያወራልን አንድ። ሁለት ደግሞ እሺ ቢሆንንና ተሳክቶ ወተን ቢሆንስ?